የብርሃን ምንጣፍ ድባብ ዘርጋ።
የእግዚአብሔር በግ እዛ ጋር የተናገረው የእግዚአብሔር መንገድ አቅኑ፣ ጥርጊያውን አቅኑ እያለ ይጮሃል፣ ይመጣል። ለያዌ ሲመጣ መንገዱ የሚጠርግ አለ ብሎ ኢሳያስ ትንቢት የተናገረለት ለእኔ ነው። ያን መንገድ ጠራጊው ለያዌ ብሎ ነው ያስቀመጠው። እሱም ማነው አለው? ኢየሱስ ነው። እርሱም የዓለም ኃጢአት የሚያስወግድ ነው። ይህን ክብሩን አየን። ቁጥር 14 ላይ አድርገው፣ ቃል ስጋ ሲሆን ጸጋና እውነትን ተሞልቶ በእኛ ሲያድር፣ ቃል ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነው ክብሩን ምናል አየን እናያለን ይላል ኢሳያስ። አየን። ያ መንገድ ጠራጊው ለያዌ የምጠርገው እኔ ነኝ። የመጣውም ያዌ የዓለምን ኃጢአት የሚያሰርየው የሚደመስሰው ማን ነው አለ? ኢየሱስ ነው። ስለዚህ ነቢያቶች ሲጠብቁት ተስፋም ሲያደርጉት ነበር። እምነት ዕብራውያን ምዕራፍ 11 ቁጥር 1፣ ዕብራውያን ምዕራፍ 11 ቁጥር 1። እምነት ተስፋ ስለምናደርገው ነገር የሚያረጋግጥ፣ የማናየውን ነገር የሚያስረዳ ነው። እነ ኢሳያስ በአይን በስጋ ሳያዩ ተስፋ ሲያደርጉት ሲያምኑት የነበረውን ዮሐንስ ግን ምን አለ? አየን አለ። አየን። እነኛ ይመጣል መንገድ ጠራጊ ለያዌ ይመጣል፣ ለያዌ ይመጣል እያሉ ትንቢት ተናገሩ። በእምነት ምን ሲሉ ነበረ? ሲጠብቁ ነበረ። ያም በእምነት የሚጠብቁትን ሲገለጥ ግን አዩት። አይ በኢሳያስ ጊዜ ኢየሱስ ተገልጧል አልተገለጠም? አይደለም፣ በተስፋ ይገለጣል ብለው፣ በተስፋ ይመጣል ይወለዳል ብለው ሲጠብቁ ትንቢት ሲናገሩ ነበር። ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ጀምሮ። ለሽማግሌዎችም የተሰበከላቸው በዚህ ነውና፣ ሽማግሌዎች የሚላቸው አስቀድሞ ለብሉይ ኪዳን ለነበሩት ማለት ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ በማ? በእግዚአብሔር ቃል። ያ የእግዚአብሔር ቃል ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅ ከአባቱ እንዳለው ክብር ክብሩን አየን ይላል። ዓለሞች በማን እንደተዘጋጁ በእግዚአብሔር ቃል። ኢዮብም 34:4 አካባቢ፣ መዝሙረ ዳዊትም 33 ቁጥር 6 ጀምሮ በሰማያዊዎች የእግዚአብሔር ቃል እንደጸኑ የተናገረው። ስለዚህ የሚታወቅ ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። እና አቤልን ሌሎችንም እያነሳ ይቀጥላል። ከዛ በኋላ መከራን እንደተቀበሉ ክርስቶስን ተስፋ ሲያደርጉ እንደነበረ። ክርስቲያን ማለት ምን ማለት ነው? ዋብያው?
አሁን አንተ ክርስቶስ ማለት ክርስቶስ ማለት
ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው?
ልንገርህ።
ክርስቲያን ማለት ምን ማለት ነው እኮ? ምን ማለት ነው?
ምን አውቃለሁ እኔ፣ አንተ ነው የምታውቀው ክርስቲያን ማለት።
ታዲያ ለምን ጠየቅ? ሳታውቅ ክርስቲያኖች ናቸው አይደሉም ብለህ ለምን ትጠይቃለህ? ክርስቲያን ምን ማለት እንደሆነ ሳታውቅ።
እኔ እኮ አሁን የጠየኩህ ሌላ፣ አንተ የምታብራራልኝ ስለ ኢየሱስ።
ምን ማለት ነው? ክርስቲያኖች ናቸው አይደሉም ስትል ክርስቲያን ማለት ምን ማለት ነው ብዬ እየጠየቅኩህ እኔ።
ክርስቲያን ማለት በኢየሱስ ክርስቶስ ያመኑ ማለት ናቸው ነው አይደለም?
ምን ብለህ? ጎበዝ፣ thank you። ስለዚህ ምን ይልሃል አሁን ዕብራውያን በጠቀስኩልህ እምነት ማለት ያላዩትን ያልደረሱበትንም እንኳን በእምነት ተስፋ ማድረግ ነው። ስለዚህ ኢሳያስ ምን ብሎ ያምን ነበረ? ቆይ ቆይ፣ መለስክልኝ፣ በቃ thank you። ስለዚህ በኢየሱስ ማመን ነው ክርስቲያን ማለት ካልከን thank you። ክርስቶስ እንዳለው ተከተል። ክርስቶስን ተከተል። ቆይ ቆይ፣ አንተ ራስህ አልክ። ክርስቲያን ማለት ምን ማለት ነው? እሺ።
እኮ ከዛ ፊት እኮ ስትሎ ስለሰማሁት ከሆነ አሁን ያልኩት፣ እኔ ደግሞ እያልኩ ያለሁት ቃል በቃል ነቢያቶች ክርስቲያን ሁኑ ተስራ
ጎበዝ፣ በቃ ጎበዝ። ቆይ please፣ ቃል በቃል እያልክ እኮ አማርኛ እየተጠቀምክ ነው። ቃሉን ወቀው። ወይንም ክርስቲያን ማለት ክርስቶስ ተከታይ ማለት ነው፣ ወይንም ደግሞ በክርስቶስ የሚያምን። ስለዚህ ነቢያቶች ያምኑ ነበር ወይ? Absolutely። ክርስቶስ እንደሚወለድ በስጋ እንደሚመጣ ያምኑ ነበረ፣ ያምኑ ነበረ። ተስፋ ሲያደርጉ ነበረ። በስጋ ሳይወለድ ክርስቶስ ተወለደ ብለዋል ወይንም ደግሞ ክርስቲያን ተብለዋል ወይ ነቢያቶች? አልተባሉ። ለምን? ገና አልተወለደም።
ክርስቶስ
ኢየሱስ ክርስቶስ፣ አዳምጣ።
ይወለዳል፣ ይመጣል ብለው ሲጠብቁ ነበር እንጂ ሳይወለድ ተወልዷል ብለው አይደለም የሚሉት። ተረጋጋ ቆይ። ስለዚህ ኢየሱስ ክርስቶስ የሚለው ስሙ ራሱ ክርስቶስ የስጋው ስም፣ ኢየሱስ የሚለው ስጋው ስም ስለሆነ ገና የሚወለድ ነው፣ የሚመጣ ነው ብለው የሚጠብቁ ናቸው። ቃል ስጋ ሲዋሃድ። Okay፣ ይህንንስ ትንቢት ተናግረዋል ወይ? በሚገባ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 3 ጀምሮ በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ቤት፣ I mean ስም ሰጣችኋለሁ ብሏቸው ነበር። ምን ሚል ስም ይሰጣቸዋል? በቤቴና በአጥሬ ውስጥ የማይጠፋ ስም እሰጣችኋለሁ። ለወደፊት ስም፣ አዲስ ስም እንደሚሰጣቸው ነገራቸው። Okay፣ ቁጥር 6 አካባቢ ያገለግል ዘንድ፣ እሺ፣ እግዚአብሔርን ስም ይወድ ባሪያዎችን የሆኑ ዘንድ ወደ እግዚአብሔር የሚጠጋ መጻተኛ እንዳይረክሱት ሰንበቴን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ከፍ አድርገው ወደ ተቀደሰ ተራራዬ አወጣቸዋለሁ። በጸሎት እስኪ ዝቅ አድርገው፣ ዝቅ አድርገው፣ ዝቅ አድርገህ ተቃራኒ። እሺ፣ እግዚአብሔር ሰንበቴን ስለሚጠብቁ፣ look፣ ወደ እግዚአብሔር የተጠጋ መጻተኛ በእውነተኛ እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ ደስም ስለሚያሰኙኝ ነገር ስለሚመርጡ ቃል ኪዳኔንም፣ ከፍ አድርገህ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ እና ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ። ስለዚህ ቤቱን እንደሚመሰርት የማይጠፋ ስምም እንደሚሰጥ ነገረ። ምን ለሚያደርጉት? ቃል ኪዳኑን ለሚጠብቁ፣ ቃል ኪዳኑን ለሚያከብሩ። ኤርሚያስ፣ ትንቢተ ኤርሚያስ ምዕራፍ 31 31ን አንድ ክፈትልኝ። እነኛ ግን እስራኤላውያን ኤርሚያስ 31 31 ቃል ኪዳኑ መጠበቅ ስላልቻሉ አዲስ ስም እንደሚሰጣቸው፣ ያም አዲስ ስም ምን እንደሆነ እናያለን። Okay፣ እነሆ ከእስራኤል ቤት እና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ያኛው አልፏል፣ ሕጉን አልጠበቁም፣ እንትን ሆነዋል። ስለዚህ ልጁን ላከ። አዲስ ስም እሰጣችኋለሁ፣ አዲስ ቃል ኪዳን ገባላችኋለሁ። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህ ስለ እናንተ የሚፈስ ደሜ ነው፣ ይህ ስለ እናንተ የሚቆረስ ስጋዬ ነው፣ የአዲስ ኪዳን ደሜ፣ የአዲስ ኪዳን ስጋዬ ይላችኋል አይደል? አዲስ ኪዳንን ያቆማል። አዲስ ቃል ኪዳን ገባለሁ አላል? አዲስ ኪዳን እገባለሁ አላል? ሲበሉም ኢየሱስ እንጀራን አንስቶ ቆርሶም ለደቀ መዛሙርቱም ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት፣ ከፍ አድርገው፣ ለኃጢአት፣ where it is፣ ለኃጢአት፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ ምን የአዲስ ኪዳን ደሜ ይሄ ነው። አዲስ ኪዳን የሚገባበት ወራት ይመጣል። በቤቴና በቅጥሬ ውስጥ በአዲስ ኪዳን ያንን ኪዳኑን ለሚጠብቁ ስያሜ እሰጣለሁ። ማቴዎስ ወንጌል ምዕራፍ 16 ቁጥር 16።
በቃ ገብቶኛል።
ቆይ፣ በደንብ ትረዳዋለህ። ቤተ ክርስቲያኑን ይመሰርታል፣ አዲስ ስያሜ ይሰጣቸዋል። አስቀድሞ በተስፋ ሲያደርጉት ለነበሩት፣ ሊጠብቁት ለነበሩት ስያሜ ይሰጣቸዋል። ቤቱን ይመሰርታል። እርሱም እናንተስ እኔን ማን ትላላችሁ ካላቸው በኋላ ደቀ መዛሙርቶቹ አንዱ ኤልያስ፣ አንዱ ኤርሚያስ፣ አንዱ እነኛዎች ይላሉ። እናንተ እኔን ማን ትላላችሁ ይላቸዋል። ጴጥሮስ መልሶ አንተ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ከፈርክ በሰማያት ያለው አባቴ እንጂ ከፈርክ ስጋና ደም ይህን አልገለጸልህም። ቃል
ቆርጦ ነበር መሰለኛ ቡስ።
አልሰማም። ከፍ አድርግ። ኢየሱስ መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ።
አልሰማህም መሰለኝ። ስምዖን ጴጥሮስ መልሶ የሚለው ጋር አልተሰማህም።
ስምዖን ጴጥሮስ መልሶ እንዲህ አለ፣ አንተ የሕያው የእግዚአብሔር ልጅ ነህ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም አልገለጸልህም። ከፍ አድርገው እና ብፁዕ ነህ አለው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን ቤት እሰራለሁኝ አላል። በቤቴ ውስጥ ማይጠፋ ስም ሰጣችኋለሁ አለ። ቤተ ክርስቲያኔን ምን እላለሁ? Where it is? ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። ስለዚህ በአዲስ ኪዳን ቤተ ክርስቲያኑን ክርስቶስ ሰራ። የዚህ ቤተ ክርስቲያን አባላት ደግሞ በክርስቶስ ላይ ክርስቲያን የተባሉት ቤተ ክርስቲያን ተመሰረተች።
ክርስቶስ ተከታይ ማለት ነው። በግሪኩ ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ወይም ደግሞ የዚህ ህብረት አባል የሆኑ ማለት ነው።
አየ እሺ፣ ይሁንና ይሄ ጥያቄም በደንብ ግልጽ አድርጓል ይመስለኛል። እሺ፣ ሁለተኛ ጥያቄ አዳም በጠፋው ለምንድን ነው እኔ የምቀጣው? ማለት እኔ
ላይ ይበቃል። አዋብያው ድካምም አለ፣ እረፍት እናድርግ እንጂ ተው።
ባጭሩ long term short፣ በአዳም ባጠፋው ለምንድን ነው የምትቀጣው? አዳም በበላው ለምንድን ነው ምድር ላይ አንተ ምን ትሰራለህ? አዳም ገነት ውስጥ ነበረ፣ አንተ ለምን ምድር ላይ መጣ? ሱራ 2 ከቁጥር 30 እስከ sorry 34 እስከ 38 አዳም በመውጣቱ ምክንያት አንተም እዚህ ተወርውረሃል። ሳሂህ ሙስሊም 195 ላይ በአዳም ኃጢአት ምክንያት አንተ እየተጠየቅክ ነው።
አልተጠየኩም። በአዳም ኃጢአት
እየሳቅ ነው። ወይም ደግሞ ጠበሪ ላይ volume 1 ላይ page 281 81 82 ላይ እነሱ ሰክረው አዳምና ሔዋን ሰክረው ዕፀ በለሷን በመብላታቸው ምክንያት ነው የተወረወርከው። Okay፣ ሳሂህ ሙስሊም 100 እሺ፣ በአዳም ምክንያት ነው ከገነት የወጣው። ከሴጣን ጋር ጠላት የሆንከው አዳም አንተ እርስ በርሳችሁ ጠላት ያደረጋችሁ ገና ስትወለድ ምዥልክ የሚያደርግ ሴጣን ለምንድን ነው? ኃጢአት ሰርተህ ነው? እሺ፣ ኃጢአት ሰርተህ ነው ንገረኝ። በአዳም ምክንያት
ያለሁት ዙሪያ ጥምጥም እኔ ምንም ልንግባባ አልቻለም። የቅድሙን አልመለስክልኝም። መጀመሪያውን የአሁኑም አልተመለሰልኝም።
አልተመለሰም። እውነትህን ነው። ያለ አማራጭ እሱ ነው።
በሰራሁ ለምን እቀጣለሁ?
አዳም በሰራው ምክንያት እየነገርኩ እኮ ነው። አዳም በሰራው ምክንያት ምድር ላይ እየተንደፋደፍክ ነው። ምክንያቱም ምድር ላይ ነው ያለኸው። ምክንያት ጠላትነትን ያደረገው ከእርሷም ሴጣን አዳለጣቸው፣ በውስጧቸውም ከነበሩት ድሎት አወጣቸው። ከፊላችሁ ለከፊላችሁ ጠላት ሲሆኑ ውረዱ፣ ለእናንተም በምድር እስከ ጊዜ ሞታችሁ ድረስ መርጊያና መጠመቂያ አላችሁ አላቸው። ጠላትነትን ያደረገው በአዳምና በሔዋን ነው። አንተ ሙስሊም ከሆንክ ምንም ሳታጠፋ ገና ስትወለድ ሴጣን እንዲቆነጥጥህ ያደረገው አላህ ምን አጥፍቶ ነው? አንተ ምን አጥፍተህ ነው? ገና ስትወለድ ከህፃን ከማህፀን ስትወጣ ሴጣን በቁንጥጫ የሚጠብቅህ አደም ባጠፋው ከአደም ጋር ሴጣን በመጣላቱ ምክንያት አይደል አላህ በሴጣን ምዥልግ የሚያስደርግህ?
እኔ አሁን ኃጢአትና ይሄ
እኛ ጋር በቃ እኛ ልጅ የአባቱን ኃጢአት ይሸከማል ብለን አናምንም። አባትም የልጁን ኃጢአት አይሸከምም። ኃጢአት የሚለው የ actual sin ን ከሆነ አደም የሰራው ኃጢአት actual sin ያቺ ዕፀ በለሷን መብላትን ከሆነ mute አድርጋ እንዴ ዕፀ በለሷን መብላት ከሆነ እኛ አትመለከተንም። ዕፀ በለሷ ትጎምጅ፣ ትጣፍጥ፣ ስኳር ስኳር ትበል፣ ጨውጨው ትበል፣ ትምረር አላቃትም። ይኸውልህ በአንተ በፈለከው ላስረዳ እችላለሁኝ። አልቀመስኳትም፣ አላውቅም። ግራዋ ግራዋ ትበል፣ ብሳና ብሳና ትበል፣ ስኳር ስኳር ትበል፣ አይመለከተኝም። አዳም ያቺ በበላት ያቺ ዕፀ በለሷ actual sin በእሷ እኔ አልጠየቅም። ለምን በላህ ለምን አልበላህም ተብዬ አልጠየቅም። አልቀመስኳትም፣ አልበላኋትም። አዳምና ሔዋን እነሱ ናቸው። ቆይ ቆይ አዳምጥ፣ ቆይ አዳምጥ። ስለዚህ actual sin እነሱ ባደረጉት እኔ የምጠየቀው አይደለሁም፣ አልጠየቅም። እነሱ ናቸው የበሉት። ሕዝቅኤል ምዕራፍ 18 ቁጥር 20 ላይ፣ ሕዝቅኤል ምዕራፍ 18 ቁጥር 24 ላይ፣ ዘዳግም ላይም በተመሳሳይ አንደሚት አድርጎ ቆይ አባት የልጁን ኃጢአት አይሸከምም፣ ልጅም የአባቱን ኃጢአት አይሸከምም ይላል። ስለዚህ አዳም በመብላቱ ያቺ ዕፀ በለሷ ትጣፍጥ አትጣፍጥ በልተሃል ተብዬ አልጠየቅም። Actual sin እሷ ትባላለች። ነገር ግን
አልተሰቀለም ማለት ነው።
አዳም please ተረጋጋ። ነገር ግን አዳም ከገነት ተባሯል። ያ አዳም ከመባረሩ በፊት ባለጸጋ ነበረ። በመባረሩ ምክንያት ጸጋው ተገፏል። ያንኛው ጸጋውን በማጣቱ እዚህ ጉስቁልና ነክቶታል። ራብ፣ ድካም፣ ስደት፣ መከራ፣ ህመም ለእነኚህ ሁሉ exposed ሆነዋል። እኔ ደግሞ የእሱ ልጅ ነኝና ዘፍጥረት ምዕራፍ 4 ቁጥር 1 ላይ እንደሚናገረው አዳም በመልኩ በአምሳሉ ወለደ ልጅን ይላል። ስለዚህ በመልኩ በአምሳሉ እንደመወለዴ መጠን ድህነት፣ ጉስቁልና፣ ራብ ነካኝ። የአባቴ ባህሪ share አደረኩ። በምን ይሄ ሞቱ ራቡ መጣብኝ ማለት ነው።
ክርስቶስ በምን ሊሰቀል
Please please፣ አሁን ኢየሱስ ክርስቶስ የተሰቀለው የኔንና አንተን የሁላችንንም
ወንጀል
ቤዛ ሊሆነን ተሰቀለ። ለአንተ ግን ገነት እንድገባ፣ ቆይ ተረጋጋ። ገነት እንድገባ እኔ ላይ ኃጢአት መሸከም አለብኝ። አንተን ኃጢአት እኔ አንተ ወንድም መሸከም አለብኝ። So እኔ ደግሞ ልሸከም አልፈልግም። ለእያንዳንዱ፣ ቆይ፣ ለእያንዳንዱ ሙስሊም ransom የሚሆነው
በስነ ስርዓት እናውራ እስኪ ዛሬ ደስ ይበለኝ እስኪ።
No, ይበቃሃል። ጊዜን እየገደልክ ነው። ደክሞኛል። አሁን ለእኛ ክርስቶስ ቤዛ ሆኖናል። ለእናንተ ግን ገና እኔ ነኝ ቤዛ መሆን። እነስ ሀቢብ እንዴት ነህ? ሀቢብ ተኛ። ማሂር ሰዓት ሄዷል። ይበቃችኋል። እንዳንተ ያለ
በቃ ይበቃል። እፎይ።